እኛ የኢትዮጵያን ታሪክ የምናየው እንደ አባይ ወንዝ ነው። አባይን አባይ የሚያደርገው ግልገል አባይ አይደለም። አባይን አባይ የሚያደርጉት ወደ አባይ የሚገቡት ወንዞች በሙሉ ናቸው። ከተለያየ አቅጣጫ ይገባሉ። መጨረሻ ላይ ግን አባይ ይሆናል። የኢትዮጵያ ታሪክም እንደዛው ነው። አክሱም ታሪክ አለ፣ ላሊበላ ታሪክ አለ፣ ጎንደር ታሪክ አለ፣ ሰሜን ሸዋ አለ፣ የከፋ አለ፣ የወላይታ አለ፣ የተለያዩ ኦሮሞ kingdoms አለ፣ የሐረር አለ፣ ሶማሌ አለ፣ የአዳል የአፋር አለ። እነዚህ የተለያዩ ወንዞች ተደምረው ነው የኢትዮጵያ ታሪክ የሚፈጥሩት። ስለዚህ የአፋሩም ታሪክ ታሪካችን ነው። የአፋር ታሪክ ብቻ አይደለም፣ የሁላችንም። የሐረር ከተማ ታሪክ 1000 ዓመት ስታከብር ሐረር ሁላችንም ማክበር ነበረብን። ምክንያቱም የሐረር ታሪክ ብቻ አይደለም፣ አንድ ገባር ወንዝ ነው የኢትዮጵያ ታሪክ ሐረር። ላሊበላም አንድ ገባር ወንዝ ነው። አክሱምም አንድ ገባር ወንዝ ነው። የወላይታም አንድ ሌላ ገባር ወንዝ ነው። እነዚህ በሙሉ ተደምረው ነው ኢትዮጵያ ታሪክ የሚሆኑት። ተደምረው ኢትዮጵያ ታሪክ በመሆናቸው ደግሞ እያንዳንዳቸው የዛ አካባቢ ሕዝብ ብቻ ሳይሆን የሁላችንም ታሪክ ይሆናሉ እያንዳንዳቸው። ለዚህ ነው አሁን የሐረር ስልጣኔ የኔ ነው ብዬ የማምነው። የሐረር ስልጣኔ primarily ሙስሊም ነው። ነገር ግን ክርስቲያኑም ቢሆን የኔ ታሪክ ነው ብሎ ማመን አለበት። የእሱ ታሪክ ነውና ተደምሮ ነው የኢትዮጵያ ታሪክ የሚሆነው፣ ተነጣጥሎ አይደለም። ስለዚህ እስካሁን ድረስ በታሪክ በሚታወቀው ልክ ሁሉም የኛ ታሪክ ነው ብለን እንወስዳለን። ከዚህ በፊት ትምክተኞች የሚያራምዱት ግን የአንድ ቋንቋ፣ የአንድ ባህል፣ የአንድ ሃይማኖት፣ የአንድ ቤተሰብ ገመድ ኢትዮጵያን ከሀ እስከ ፐ አምጥቷታል ነው። ይሄን እኛ አንቀበልም። ገባር ወንዝ፣ የተለያየ ገባር ወንዝ ነው ያለው። ወላይታዎች ወደ አባይ የተቀላቀሉት መቼ ነው? አክሱምና ላሊበላ ሲቀላቀሉ አይደለም። ይሄ ምንም ጥርጥር የለውም። ኦሮሞዎች ወደ አባይ ወንዝ የተቀላቀሉት መቼ ነው? በአንድ ወቅት አልተቀላቀሉም፣ በተለያየ ወቅት ነው። ሰሜን ያለው ኦሮሞ በጎንደር ዘመነ መንግስት ተቀላቅሏል፣ ንጉስ እስከ መሆን ደርሷል። ሰሜን ሸዋ ያለው ቀድሞ ተቀላቅሏል። አርሲ ያለው ወደ ኋላ ነው የተቀላቀለው። ይሄን recognize እናደርጋለን። በተለያየ ወቅት የተለያዩ ህዝቦች የራሳቸው ታሪክ የነበራቸው የተለያዩ ህዝቦች የተገናኙበት መሆኑ ነው። በዚህ ስሌት ሲታይ መጨረሻ ላይ ተቀላቀለው። ለምሳሌ ሶማሌን ብንወስድ የሶማሌ ታሪክ በኢትዮጵያ ውስጥ የኢትዮጵያ አካል ሲሆን ብቻ ሳይሆን ከዛ በፊት የነበረውም ታሪክ የኛ ይሆናል ማለት ነው። የሁላችንም ይሆናል ማለት ነው። ልክ እንደ ገባር ወንዝ ነው። በሽሎ የአባይ ገባር ነው ከተባለ፣ አባይ ውስጥ ይገባል ከተባለ፣ አባይና በሽሎ በሚገናኙበት የመጨረሻዋ ቦታ ላይ ብቻ አይደለም አንድ ናቸው የምንለው። ከመጀመሪያው ጀምሮ ከበሽሎ ምንጭ ጀምሮ ይሄ የአባይ ገባር ነው፣ የአባይ ክፍል ነው ብለን ነው የምንወስደው። የኢትዮጵያን ታሪክ በዚህ መልኩ ነው ማየት ያለብን። ከዚያ አኳያ ሲታይ ነው ላሊበላ የሁላችንም ታሪክ የሚሆነው። ከዚያ አኳያ ሲታይ ነው ጎንደር የሁላችንም ታሪክ የሚሆነው። ከዚያ አኳያ ሲታይ ነው ጦና የሁላችንም ንጉስ የሚሆነው። የጦና ታሪክ ቢያንስ የሁላችንም ታሪክ የሚሆነው። ከዚያ አኳያ ሲታይ አክሱምም የሁላችንም ታሪክ ይሆናል።